አመፀኛው ክልስ እውነተኛ የሕይወት ታሪክ በዳንኤል ሁክ። እስር ቤት። አዲስ አበባ ወህኒ ቤት አንድ ዓመት ሆነኝ። ክርስቶፈር ከሚባል ናይጄሪያዊ ጋር የቅርብ ጓደኝነት መሰረትን። ይህ ናይጄሪያዊ እስረኛ የኢቡ ጎሳ ተወላጅ ሲሆን የሦስተኛ ዓመት የመጽሐፍ ቅዱስ መንፈሳዊ ትምህርት ተማሪ ነው። ክርስቶፈር መጽሐፍ ቅዱስን እንዳነብና እንድጸልይ በሙሉ ልቤ ወደ እግዚአብሔር እንዳስብ ያደረገኝ በጣም ጥሩ ሰው ነው። ጠዋት ከቁርስ በኋላ፣ ማታ ከእራት በኋላ ለአንዳንድ ሰዓት ያህል የእንግሊዘኛውን መጽሐፍ ቅዱስ ያስተምረኛል። ጸሎትም እንድጸልይ ማነቃቂያ መዝሙር እንድዘምር በደብተር ላይ የመዝሙር ግጥም እየጻፈ አብሮኝ ይጸልያል። ክርስቶፎል ሌሎች የሚቀርባቸው ናይጄሪያውያኖችም በሞራልና በምክር እንዳይለዩኝና በተቻላቸው መጠን የእንግሊዘኛ ቋንቋ እንዲያስጠኑኝ ይጥራል። ከተለያዩ ናይጄሪያኖች ጋር ቅዳሜና እሁድ የጸሎት ፕሮግራም በማድረግ የመጽሐፍ ቅዱስን ትምህርት ስራዬ ብዬ ስማር ደስተኛና ተስፈኛ እየሆንኩ መጣሁ። ከቀን ወደ ቀን እንግሊዘኛ ቋንቋ ችሎታዬም በሚያስገርም ፍጥነት ሲሻሻል በግልጽ ይታወቀኝ ነበር። በእርግጥ ከልጅነቴ ጀምሮ እስር ቤት እስከገባሁበት ጊዜ ድረስ የመጽሐፍ ቅዱስ ዕውቀት አልነበረኝም። ከነ ክርስቶፈር ጋር ተቀላቅዬ መጸለይ የፈለግኩት ዘፈን ስለምወድና በእንግሊዘኛ ቋንቋ ለመናገር ስለምፈልግ ነበር። በዚህም የተነሳ ሙሉ ቀን በእንግሊዘኛ ስዘምር እውላለሁ። ማታ የተማርኩትን የእንግሊዘኛ መዝሙርና ጸሎት በማግስቱ ብቻዬንም ስሆን በቃሌ ለማለት እሞክራለሁ። ጸሎትና መዝሙርን በእስር ቤት ቆይታዬ ልማረው እንጂ የየትኛውም ሃይማኖት ተቋም አይደለሁም። እግዚአብሔር እንደሚረዳኝና በምን አይነት መንገድ እንደሚታደገኝ በግልጽ የማውቀው ነገር የለም። መንፈሳዊ ባህል እየተማርኩኝ መሆኔን ለመረዳት ችያለሁ። በሰላም አብሮ መኖር አስተምሮ እንደሆነ ብቻ መሆኑን ከልቦናዬ ጋር ወይንም በሐሳቤ የተወሰነ የእውቀት ዘርፍ ነው ብዬ እንድቀበል ጥረት እያደረግኩ ነው። ፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሰው በመግደል ወንጀል፣ ሰው በማቁሰልና የተከለከለ የጦር መሳሪያ በመያዝ በሚሉ ሶስት የተለያዩ ክሶች ህዳር 27 ቀን 1990 ዓ.ም በመጀመሪያ ቀጠሮ የቀረብኩ። ተራዬ ደርሶ ወደ ችሎቱ ስገባ ከሳሼ አቶ እንዳለ ዓለሙና ሰለሞን በአዳራሹ ከተሰበሰበው ሕዝብ መሃል ተቀምጠው አየኋቸው። አዳራሹ ውስጥ በፖሊስ ታጅቤ ገባው። የታሰርኩበት የእጅ ሰንሰለት ተፈቶልኝ የእምነት ክህደት ቃሌን ለመስጠት ወደ ተከሳሽ መቆሚያ ሳጥን አመራው። የመሃል ዳኛው የተከሰስኩበትን የወንጀል አይነት አነበቡልኝ። የተከሰስክበት ወንጀል እስከ ሞት ድረስ ውሳኔ የሚያሰጥ ስለሆነ ጠበቃ ማቆም አለብህ። ስለዚህ ጠበቃ ለመግዛት ትችላለህ አሉኝ የመሃል ዳኛው። ጠበቃ ለመግዛት አልችልም አልኩ በአጭሩ። ወንጀሉን ፈጽመሃል ወይስ አልፈጸምክም አሉኝ በስተቀኝ ያሉት ዳኛ። ፈጽሜያለሁ አልኩ እርግጠኛ ሆኜ። የመሃል ዳኛው በሰጠሁት ቀጥተኛ መልስ የደነገጡ መሰለኝ። አእምሮ ችግር አለብህ ወይም ደግሞ ከዚህ በፊት የአእምሮ ሕክምና ታክመህ ታውቃለህ ብለው ጠየቁኝ የመሃል ዳኛው። ጤነኛ ነኝ። የአእምሮ ሕክምና ታክሜ አላውቅም። ፍጹም ጤነኛ ነኝ ብዬ መለስኩ። አሁን የሕግ አዋቂ የሆነ ጠበቃ እናዝልሃለን። በሥነ ሥርዓት ተመካክረህ ክርክርህን ትጀምራለህ አሉና የመሃል ዳኛው ጉዳይን በድጋሚ ለማየት ለነሐሴ 7 ቀን 1990 ዓ.ም ለ8 ወር ከ10 ቀን ቀጠሩኝ። ፖሊሶች አጅበውኝ ከችሎቱ ለቅቄ ወጣሁ። በአዲስ አበባ ማረሚያ ቤት ዞን 4 ውስጥ ከናይጄሪያውያን ጋር በእንግሊዘኛ መጸለይና መዘመር እንዲሁም የመጽሐፍ ቅዱስ ትምህርት መማር የዕለት ተዕለት ተግባር የሆነ። በእርግጥ በውስጤ የምፈልገው ዘወትር የማብሰለስለው ትልቁ ጉዳዬ ከእስር ቤት የምፈታበትን መንገድ ሲሆን፣ ከእስር ቤት እስከምወጣ ድረስ ደግሞ በንዴትና በብስጭት ራሴ ላይ ሆነ ሌላ እስረኛ ላይ ጉዳት እንዳላደርስ የሚያደርገኝን መረጋጋት መላበስ ነው። ከሌሎች እስረኞች ጋር ላለመጋጨት ስል ለመንፈሳዊ ሕይወቴ ከምሰጠው ጊዜ ሌላ በዞን 4 በሚገኘው ቤተ መጻሕፍት የተለያዩ መጽሐፍቶችን በተለይ በእንግሊዝኛ የተጻፉ እየመረጥኩ አነባለሁ። በዚህ መልኩ መንፈሳዊ ሕይወቴን እያጠናከርኩ የ8 ወር የእስር ቀን ቀጠሮዬን ጨርሼ ከፍተኛ ፍርድ ቤት በሁለተኛ ወንጀል ችሎት ነሐሴ 7 ቀን 1990 ዓ.ም በድጋሚ ቀረብኩ። ከእኔ ጋር አብረው ወደ ፍርድ ቤት የሄዱ ሌሎች እስረኞችም ነበሩ። ሁላችንም እጆቻችንን በሰንሰለት ታስረን በመቀመጥ የዳኞቹን መምጣት እንጠባበቃለን። ሦስቱ ዳኞች ሊገቡ ሲሉ የታሰርንበትን የእጅ ሰንሰለት ፖሊሶች በያዙት ቁልፍ ፈቱልን። ተራዬን ጠብቄ ዳኛው ፊት ቀረብኩ። ህዳር 27 ቀን 1990 ዓ.ም በዋለው ችሎት ጠበቃ እንዲመደብልህና ተመካክረህ እንድትቀርብ ተወስኖ ነበር። የሕግ ባለሙያ ማረሚያ ቤት መጥቶ አነጋገረህ? ተመካከርክ? ብለው የመሃል ዳኛው ጠየቁኝ። ማንም አላነጋገረኝም፣ ጠበቃም አያስፈልገኝም፣ ወንጀለኛ ነኝ። የምትፈርዱብኝንም ፍርድ ማንኛውም ፍርድ በጸጋ ለመቀበል ዝግጁ ነኝ አልኩ ኮስተር ብዬ። ሦስቱም ዳኞች እየተነጋገሩ ፋይሌን አዩት። አንተ ስላልክ ብቻ ዝም ብለን አንፈርድብህም። ፍርድ ቤቱ ሁለቱንም ወገኖች ከሳሽና ተከሳሽን እንዲከራከሩ ይፈልጋል። አቃቢ ሕግ ያቀረበው ክስ ብቻ አያስፈርድብህም። አንተና ጠበቃህ የምታቀርቡትን ምክንያት ፍርድ ቤቱ ያዳምጣል። ይህም የፍርድ አሰጣጡን ያቀለዋል። ስለዚህ ቀጠሮ እንሰጥሃለን። ጠበቃ መንግስት ያቆምልሃል አሉና የመሃል ዳኛው ለግንቦት 1 1991 ቀጠሩኝ። ከ9 ወር በኋላ ማለት ነው። ከውሳኔው በኋላ ወዲያውኑ የአዲስ አበባ ማረሚያ ቤት ፖሊሶች እጄን በሰንሰለት አሰሩኝ። አብረውኝ የመጡት እስረኞች በሙሉ ክሳቸው ከታየ በኋላ በሽፍን መኪና ውስጥ አስገብተው ወደ ማረሚያ ቤት መለሱን። ከፍርድ ቤት ስመለስ በሐሺሽ ንግድ ተይዞ የታሰረው ክርስቶፎር ቆንጆ ምሳ አዘጋጅቶ ጠበቀኝ። በዚህ ወቅት ሊፈታ 2 ወር የቀረው ክርስቶፎር የተፈረደበት የ1 ዓመት እስርና የ2000 ብር ተጨማሪ ቅጣት ነበር። ነገር ግን 2000 ብር በኪሱ ስላልነበረው ወደ እስር እንዲለወጥለት ፍርድ ቤቱን ጠይቆ የብር ቅጣቱን ወደ 6 ወር እስር ቀይሮታል። ክርስቶፈር ይህንን እስር ጊዜውን ጨርሶ ወደ ሀገሩ ከተመለሰ ናይጄሪያ ዩኒቨርሲቲ የመጽሐፍ ቅዱስ ትምህርቱን ለመጨረስና የመጀመሪያ ዲግሪውን ለመያዝ እንደሚፈልግ ደጋግሞ አጫውቶኛል። የክርስቶፈር በሐሺሽ ንግድ መታሰር ስለሚገርመኝ አንዳንድ ጥያቄዎችን እጠይቀው ነበር። የሐሺሽ ንግድ ውስጥ እንዴት ገባህ እባክህ? በአጭር ጊዜ ውስጥ ብዙ ብር ስለሚያስገኝ ነበር ስራውን የጀመርኩት። በእርግጥ አደጋ እንዳለው አውቃለሁ። በየሀገሩ ያለውን ጥብቅ ቁጥጥር እንዴት ልታልፉ ቻላችሁ? ኮኬንና ሄሮይንን የመሳሰሉ አደንዛዥ እጾች በዓለም ላይ በተወሰኑ ሀገሮች ብቻ ነው የሚበቅሉት። ለምሳሌ አፍጋኒስታን፣ ኮሎምቢያን የመሳሰሉ ሀገሮች ውስጥ ይበቅላል። ከኮሎምቢያ በመኪና፣ በመርከብና በአየር በድብቅ ወደ ብራዚልና አርጀንቲና ይገባል። ከአፍጋኒስታንም እንዲሁ ወደ ህንድ፣ ፓኪስታን በድብቅ ይገባል። በግመል፣ በሰውና በመኪና ወደ ተለያዩ ጎረቤት ሀገሮች ይገባል። ኮኬንና ሄሮይን ስትገዛውም ስትሸጠውም በጣም ችግር ነው። ነገር ግን ስትገዛና ስትሸጥ ጥንቃቄውን ካወክበት ሁለቴ ብቻ መነገድ በቂ ነው። በሺህ የሚቆጠር ዶላር ታገኛለህ። ኢትዮጵያ ውስጥ ግን የሚገዛ የለም። ምክንያቱም ብዙ የሚጠቀም ሰው የለም። ስለዚህ ይህን ስራ ለመስራት እንዳታስብ አለኝና ክርስቶፎር ጀርባዬን መታ መታ እያደረገ ሳቀ። ይገርማል አልኩ፣ ጨዋታውን እንዳያቋርጥብኝ ራሴን ወደ ላይና ወደ ታች እየወዘወዝኩ። አንዳንድ ናይጄሪያውያኖች ሳውዲ አረቢያ፣ ኳታር፣ ኦማንና ዱባይ 1 ኪሎ እንደምንም ብለው ይዘው ከገቡ ያልፍላቸዋል።
ከተያዙ ግን ያልቅላቸዋል። በሐሺሽ ጉዳይ የሳውዲ አረቢያ ሕግ እንደ ኢትዮጵያ ሕግ አይደለም። እነሱ በእስርና በገንዘብ አይቀጡም። የጁማ ቀን አርብ ዕለት በቴሌቪዥንና በሬዲዮ ለሕዝብ ጥሪ ይደረጋል። በዛሬው ዕለት ኮኬንና ሐሺሽ ወደ ሳውዲ አረቢያ ሲያስገባ የተያዘ ናይጄሪያዊ አንገቱ ይቆረጣል ይባልና ሰው ይሰበሰባል። ሕዝብ በተሰበሰበበትም አንገቱን ይቆርጣሉ አለኝ። ታዲያ አንተ እዚህ ኢትዮጵያ ውስጥ እንዴት ተያዝክ? የኢትዮጵያ የሐሺሽ ተቆጣጣሪ ፖሊስ ቦሌ አውሮፕላን ማረፊያ ውስጥ ፈንጠር ፈንጠር ብለው ይቆማሉ። ሁኔታህን አይተው ከጠረጠሩ ቀስ ብለው ይጠጉህና እባክህን አንድ ጊዜ ለፍተሻ ተባበረን ይሉሃል። አንድ ክፍል ውስጥ ያስገቡህና የፓፓዬ ጭማቂ ጠጣ ይሉሃል። አልፈልግም ስትል ወደ ላይ ዝለል ይሉሃል። በግድ ሲያዘልሉ በሆድህ የተሸከምከው ሐሺሽ ያስጨንቅሃል። በመጨረሻ ራስህ መጸዳጃ ቤት ትጠይቃለህ። ለዚህ ሥራ ብለው ያዘጋጁት መጸዳጃ ቤት አለ። የዋጥከውን ኮኬን ወይንም ሄሮይን እነሱ ፊት አንድ ባንድ ይወጣል። በዚህ ጊዜ በግድ ሆድ የሚያጥብ ኪኒን ታብሌት ይሰጡሃል። ይህንን ትንሽ ታብሌት ከዋጥክ በኋላ በ10 ደቂቃ ውስጥ 3 ጊዜ ሽንት ቤት ትመላለሳለህ። በሆድህ ያለው በሙሉ ይወጣል። ይህንን ይቆጥሩና በማስረጃ አድርገው ይከሱሃል። ሂደቱ ይህን ይመስላል። የኢትዮጵያ አየር መንገድ ያሉት ፖሊሶች ሐቀኞች ናቸው። እኔ ራሴ $1,000 ጉቦ ልስጥህ ብለው እምቢ አለኝ። ናይጄሪያና ኬንያ ወይንም ደቡብ አፍሪካ ግን $100 ከበዛ $200 ከሰጣቸው ያሳልፈዋል። በቀጥታ ወደ ከተማ ትገባለህ እያለ ክርስቶፎር በሰፊው አጫወተኝ። ክርስቶፎር የሚያስተምረው የመጽሐፍ ቅዱስ ትምህርትና ጸሎት ነው። የመጽሐፍ ቅዱስ ትምህርት ጨምሮ ከ100 መዝሙሮች በላይ አስተምሮኛል። መዝሙሩን የሚያስተምረኝ ራሱ ደብተርና እስክሪብቶ እየገዛልኝ ጭምር ነው። በጣም ስለሚደሰትብኝ ራሱ የሚጠቀምበትን የእንግሊዝኛ መጽሐፍ ቅዱስ በስጦታ መልክ ሰጥቶኛል። እኔ በእስር ቤት ውስጥ የመጽሐፍ ቅዱስ ትምህርት ተማርኩኝ እንጂ የየትኛውም ሃይማኖት ድርጅት አባል ግን አልነበርኩም፣ አይደለሁም። የኦርቶዶክስ፣ የካቶሊክ፣ የፕሮቴስታንት፣ የእስልምና ወይንም የቡድሃ እምነት ተከታይ አይደለሁም። ከልጅነቴም ጀምሮ ስለ መንፈሳዊ ሕይወትም ሆነ ስለ ሕይወት ትምህርት አይነት ግንዛቤም አልነበረኝም። ይሁን እንጂ በእስር ቤት ቆይታዬ ከክርስቶፎርና ከተቀሩት ወዳጆቹ የተማርኩት ነገር መንፈሳዊነትን ነው። የክርስቶፈር ዕድሜ 24 ዓመት ቢሆን ነው። ቁመቱ 1 ሜትር ከ90 ሳንቲሜትር ይሆናል። መልኩ ደማቅ ጥቁር ሲሆን አፍንጫው ሰልካካ መሆኑ ከሌሎች ናይጄሪያውያን የተለየ ያደርገዋል። ደፋርና ተግባቢም ነው። በዞን 4 የሚገኙትን እስረኞች ጤንነትና የቤት ጽዳት ይቆጣጠራል። ችግር ካለ ለማረሚያ ቤቱ ዶክተሮችና ነርሶች ያመለክታል። በጥቅሉ ክርስቶፎር በጣም ጥሩ ሰው ነው። ሶስተኛው የፍርድ ቤት ቀጠሮዬ ሳላስበው ደረሰ። ግንቦት 1 ቀን 1991 ዓ.ም። እንደተለመደው ከተለያየ ዞን ከመጡ ሌሎች የሕግ ታራሚዎች ጋር በሁለት ረድፍ ሆነን ወደ ፍርድ ቤት ሄድን። ሁላችንም እጆቻችንን በሰንሰለት ታስረናል። በግምት 36 እንሆናለን። የተሳፈርንበት ሽፍን መኪና ሁለተኛ ወንጀል ችሎት ሲደርስ ቆመና አንድ ባንድ ወረድን። በሰልፍ ወደ ፍርድ ቤት የሚገቡ መስለው 7 እስረኞች በድንገት ከፖሊሶች ላይ ክላሽንኮቭ ጠመንጃቸውን ነጥቀው መተኮስ ጀመሩ። ትልቅ ግርግር ተፈጠረ። ረብሻው ውስጥ መሳተፍ ያልፈለግነው እስረኞች አደጋ እንዳይደርስብን መሬት ይዘን ተኛን። የአዲስ አበባ ማረሚያ ቤት ፖሊሶች እየተኮሱ እስረኛውን ለመቆጣጠር ቢሞክሩም 6 እስረኞች አመለጡ። ወዲያውኑ ከአዲስ አበባ ማረሚያ ቤት ፖሊሶች በፍጥነት መጥተው ወደ አዲስ አበባ ማረሚያ ቤት መለሱን። የጠፉትንም እስረኞች ማንነት አረጋገጡ። ማረሚያ ቤት እንደደረስን አንድ ላይ ካደረጉም በኋላ ፋይላችንን እያገላበጡ የተከሰስንበትን አንቀጽ በማየት እኔን ጨምሮ አራት እስረኞች ወደ underground እስር ቤት አስገቡን። ዞን 4 የምተኛበትን ፍራሽና አንሶላ፣ ብርድ ልብስ፣ የሻይ ኩባያ፣ የምግብ ሳህኔን፣ መጽሐፎቼንና ደብተሮቼን ሰብስበው ሰጡኝ። ከናይጄሪያውያን ጓደኞቼ በተለይም ከክርስቶፎል በመለየቴ እያዘንኩኝ ወደ underground ገባው። የአዲስ አበባ ማረሚያ ቤት underground በሁለት አይነት የወንጀል ድርጊት የተከሰሱ 60 እስረኞች ነበሩ። አንደኛው ቡድን በፖለቲካ ችግር የታሰሩ ሲሆኑ፣ ሌላው ደግሞ በጦር መሳሪያ አስገድዶ በመዝረፍና ሰው በመግደል ወንጀል የተከሰሱ የሕግ ታራሚዎች ናቸው። በማግስቱ underground ከሚገኙት እስረኞች መካከል እኔ ብቻ ተጠራው። እጆቼንና እግሮቼን አስረው በልዩ ጥበቃ ወደ ፍርድ ቤት ወሰዱኝ። ስሜ ሲጠራ የታሰርኩበት ሰንሰለት ተፈቶልኝ ከተከሳሽ መቆሚያ ሳጥን ውስጥ ቆምኩ። ከጠበቃ ጋር ተነጋገርክ? ብለው የመሃል ዳኛው ጠየቁኝ። አልተነጋገርኩም አልኩ። የመሃል ዳኛው ጥቁር ካባ ወደ ለበሰ አንድ ቀጭንና ሽበት በሽበት የሆነ የሕግ ባለሙያ ፊታቸውን አዙረው ማረሚያ ቤት ሄደህ አላናገርከውም እንዴ? ብለው ጠየቁት። በእርግጥ ማረሚያ ቤት ሄጄ አላናገርኩትም። ነገር ግን የተከሰሰበትን ፋይል አጥንቼዋለሁ። ክርክር መቀጠል እንችላለን አለ ጠበቃው። የመሃል ዳኛው በጠበቃው መልስ አልተደሰቱም። አጭር ቀጠሮ ልስጣችሁና ሁለታችሁም ተመካከሩ። ተዘጋጅታችሁበት ብትመጡ ይሻላል። የተከሰሰበት አንቀጽ ተደራራቢ ወንጀል ሰርቷል ነው የሚለው። ስለዚህ ለሰኔ 2 ቀን 1991 በድጋሚ እንድትቀርቡ ቀጥረናል ብለው የመሃል ዳኛው የአንድ ወር ቀጠሮ ሰጡንና ችሎቱን ዘጉ። እስር ቤት ደርሼ underground ስገባ የታሰርኩበት የእጅ ሰንሰለት ተፈታልኝ። የፍርድ ቤት ውሎዬን ለሁለት ground እስረኞች አጫወትኳቸው። ስለ ሕግ ጠለቅ ያለ እውቀት ያለው አንዱ እስረኛ ምን ማድረግ እንዳለብኝ መከረኝ። ምክሩን ተቀብዬ ራሴን ለፍርድ ቤቱ ቀጠሮ አዘጋጀው። ከአንድ ወር በኋላ ሰኔ 2 ቀን 1991 ዓ.ም ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት የቀረብኩት የተመከርኩትን ምክር እያሰብኩ ነበር። በተለመደው መልኩ ስሜ ተጠርቶ ዳኞቹ ፊት ቀረብኩ። ጠበቃ ቀርቧል፣ ተመካከራችሁ? ብለው ጠየቁኝ የመሃል ዳኛው። አዎ ቀርቧል አልኩ። በጣም ጥሩ፣ ዛሬ ምስክሮችን እንሰማለን አሉና ምስክሮች እንዲቀርቡ አዘዙ። በዚህ ጊዜ በተመከርኩት መሰረት የምናገረው ነገር አለ ብዬ እጄን አወጣው። የመሃል ዳኛው ተናገር አሉኝ። ጠበቃዬ የከሳሾቼ ዘመድ ስለሆነ ሌላ ጠበቃ እንዲቀየርልኝ ክቡር ፍርድ ቤቱን እጠይቃለሁ። ካልሆነ ግን ራሴ እከራከራለሁ አልኩ በትህትና። ይህንን ጠበቃ ካልፈለክ መቀየር ትችላለህ። ፍርድ ቤቱ አንድ ጊዜ እድል ይሰጥሃል። ለጥር 5 ቀን 1992 ቀጥረናል አሉና ዳኛው ቀጠሮዬን በ7 ወራት አራዘሙልኝ። ደካማ ሰዎች ባይኖሩ ኖሮ ጠንካራና ጎበዝ ጠበቆች አይኖሩም ነበር የሚለው የወዳጄ ምክር ተግብሬ ቀጠሮ እንዲራዘም በማድረጌ ትልቅ ስራ እንደሰራው ተሰማኝ። ቀጠሮ በመራዘሙ የተበሳጩት አቶ እንዳላለሙ እጃቸውን ከፍ አድርገው ለፍርድ ቤቱ የምናገረው ነገር አለኝ አሉ። የመሃል ዳኛው እንዲናገሩ ፈቀዱላቸው። እኔ ምስክር ነኝ። እኔም ሆንኩ የእኔ ጋር ያሉት ሌሎች ምስክሮች በቀጠሮ ብዛት እየተጉላላን ነው። ስራችንን ትተን ነው የምንመጣው። ክቡር ፍርድ ቤቱ ይህንን ችግራችንን ተረድቶልን የምስክርነት ቃላችንን በአጭር ቀጠሮ እንድንሰጥ እንዲያደርግ ነው የምጠይቀው ብለው አቶ እንዳለ ቁጭ አሉ። የመሃል ዳኛው ይህ የመጨረሻ ቀጠሮ ነው፣ በሚቀጥለው ቀጠሮ የምስክርነት ቃላችሁን ትሰጣላችሁ በማለት አሰናበቱን። በ underground ኑሮዬ ስራ የፈታሁት ለአንድ ሳምንት ብቻ ነበር። ከአንድ ሳምንት ቆይታ በኋላ ከሁሉም እስረኞች ጋር ተግባባው። ቦታው እንደ ዞን 4 አመቺ ባይሆንም ቀስ በቀስ ተላመድኩት። የፖለቲካ እስረኞችን የዓለም ቀይ መስቀል ማህበር በዓመት 3 ጊዜ እየመጣ ይጎበኛቸዋል። በጥያቄያቸው መሠረት blackboard፣ ቾክ፣ duster፣ እርሳስ፣ እስክሪብቶ፣ መጽሐፍና ደብተር ያቀርብላቸዋል። ይህም በመሆኑ ለመማር ፍላጎት ያለው እስረኛ በፈቃደኝነት ያስተምራሉ። እኔም underground በመዘዋወሬ የዚህ ዕድል ተጠቃሚ ሆንኩ። የፖለቲካ እስረኛ የነበረው ኢንጂነር ጋዲሳ አበራ ከቁርስና ከምሳ በኋላ ለአንድ ሰዓት ያህል እኔን ጨምሮ 20 እስረኞችን የእንግሊዝኛ ቋንቋ ያስተምራል። ዶክተር ጀማል ባዮሎጂና እንግሊዝኛ ቋንቋ ያስተምራሉ። ኦቦ ሰኒ በከልቻም ቋሚ አስተማሪያችን ናቸው። ከወር እስከ ወር ያለመሰልቸት የሚያስተምሩንና ዓለም አቀፍ የቀይ መስቀል ድርጅት መጽሐፍ፣ ደብተር፣ እስክሪብቶ፣ blackboard ና ሌሎች ቁሳቁሶችን እንዲረዳን የጠየቁት እነዚህ መምህራን ናቸው። እኛስ ምን እንርዳቸው በማለት ተመካክረን እነዚህን 3 መምህራን ልብስ፣ አንሶላ፣ ካልሲ በየተራ የምናጥበው እኛ ነን። እኔም በ20 ቀን አንዴ ተራዬ ደርሶ የእነሱን ልብስና የምግብ ዕቃ የማጥበው በታላቅ ደስታ ነበር። በእኔ የመማር ፍላጎት የተደሰተው ኢንጂነር ጋዲሳ ከቀለሙ ትምህርት በተጨማሪ የስነ ልቦና መጽሐፎችን እንዳነብ ይሰጠኝ ነበር። ዶክተር ጀማልም እንዲሁ በትርፍ ጊዜው ለብቻዬ የስነ ልቦናና የፍልስፍና ትምህርቶችን በእንግሊዝኛ ቋንቋ አስተምሮኛል። Underground ከገባሁ ጀምሮ በምማረው የተለያየ ትምህርት በመወጠሬ ክርስቶፎር የሰጠኝን የመጽሐፍ ቅዱስ ለማንበብ ጊዜ አጣው። እንደ በፊቱ በየቀኑ መጸለይም አልቻልኩም። እሁድ ጠዋት ግን ከቤት ውስጥ ሳልወጣ መኝታዬ ላይ እየጸለይኩና እየዘመርኩ እውላለሁ። ከሰዓት በኋላ የቀለም ትምህርቱ ይቀጥላል። ማታም ብቻዬን እያጠናው አመሻለሁ። በተቻለኝ መጠን አካላዊ ጤንነቴንና ጥንካሬን ለመጠበቅ በማገኘው አጋጣሚ ሁሉ ስፖርት እሰራለሁ። Underground ውስጥ አብረውኝ ከታሰሩት መካከል ውብ አለም ቢተው፣ እንዲሁም ከእሱ ጋር የተከሰሱት አሸብር ላቀውና ጸጋው ብርሃን ይገኙበታል። በዚህ ወቅት አንድ ዕለት እነዚሁ እስረኞች ከፍተኛ ፍርድ ቤት በሁለተኛ ወንጀል ችሎት ለመጨረሻ ውሳኔ ይቀርባሉ። ፍርድ ከተሰጣቸው በኋላ ምሳ ሰዓት underground ያለ እስረኛ በሙሉ እንጀራ በወጥ ተቀብሎ እየበላ በፖሊሶች ታጅበው መጡ። ሶስቱም ሁለት እጆቻቸውንና ሁለት እግሮቻቸውን በሰንሰለት ታስረው underground ተጣሉ። ፖሊሶች እነሱን አስገቡና የ underground ኡን በር ዘግተው ሄዱ። ልክ በሩ እንደተዘጋ የ underground እስረኞች በሙሉ ግር ብለው ሶስቱም እስረኞች የፍርድ ቤት ውሏቸውን መጠየቅ ጀመረ። ውብ ዓለም ሶስቱም ላይ የሞት ፍርድ እንደተፈረደባቸው ሲናገር ቤቱ በሙሉ ጸጥ አለ። ኢንጂነር ጋዲሳና ኦቦ ሰኚ በከልቻ ሶስቱንም የሞት ፍርድ የተፈረደባቸውን እስረኞች ማጽናናት ጀመሩ። አይዟችሁ፣ ጠቅላይ ፍርድ ቤት ይህንን የሞት ፍርድ ይሽረዋል። በጭራሽ አትጨነቁ። አሁን ቶሎ ብላችሁ ይግባኝ መጻፍ አለባችሁ እያሉ ሲመክሯቸው ሌሎች እስረኞችም ይሄ የሰው ፍርድ ነው፣ የእግዚአብሔር ፍርድ አይደለም። የሰው ፍርድ ይሻራል፣ ነገ ትፈታላችሁ በማለት ለማረጋጋት ሞከሩ። Underground ለ3 ቀን በሩ ተዘጋብን። ከዚህ ቀን ጀምሮ ውብ ዓለምና አባሪዎቹ እግሮቻቸውንና እጆቻቸውን በሰንሰለት ታስረው መኖር ጀመሩ። ከጥቂት ቀናት በኋላ ሶስቱንም የሞት ፍርደኞች ከ underground አውጥተው ጨለማ ክፍል አስገቧቸው። ጨለማ ቤት ተብሎ የሚጠራው ልዩ የቅጣት ቤት ውስጥ ቀደም ሲል የገባ አንድ የሞት ፍርደኛ አለ። ጀሚል ያሲን ጀነራል ሀየሎምን ገድሏል ተብሎ የሞት ፍርድ ስለተፈረደበት ፍርዱ እስኪፈጸምበት ድረስ እግሮቹን ታስሮ በጨለማ ቤት ይገኛል። ጀማል ያሲን ከሌሎች የሕግ ታራሚዎች ጋር አይገናኝም። ጨለማ ቤት ውስጥም ሆኖ በልዩ ጥበቃ ነው የሚጠበቀው። ከ24 ሰዓት ውስጥ ሰውነቱን እንዲያፍታታና ንጹሕ አየር እንዲወስድ ጠዋት ለ30 ደቂቃ፣ ከሰዓት በኋላ ለ30 ደቂቃ ከጨለማ ቤት እንዲወጣ ይፈቀድለታል። የ7 ወር ቀጠሮዬን ጨርሼ ጥር 5 ቀን 1992 ከፍተኛ ፍርድ ቤት ከጠበቃዬ ቀረብኩ። አቶ እንዳላለሙም ቀርበዋል።
እኔ ላይ ለመመስከር አራት ሰዎች ከአቶ እንዳለ አለሙ ጎን ሁለተኛ ችሎት ቁጭ ብለዋል። ሦስቱ ዳኞች በአንድ ፖሊስ እየተመሩ ወደ ችሎት ሲገቡ ሁሉም ሰው ብድግ ብሎ ተቀበላቸው። ዳኞቹ ቦታቸውን ከያዙ በኋላ ፖሊስ ሕዝቡን ቁጭ እንዲል የእጅ ምልክት ሰጠ። የአጋጣሚ ሆኖ ዳኞቹ ተቀይረዋል። አዲሶቹ ዳኞች ወዲያውኑ ስራቸውን ጀመሩ። ተራዬ ደርሶ የእኔም ስም ተጠራ። ተከሳሽ የሚቆምበት ሳጥን ውስጥ ቆሜ የፍርድ ሂደቱን ስጠባበቅ የመሃል ዳኛው ዛሬ ቀጠሮ ብቻ ነው የምንቀጥረው፣ ፋይሉን ማየትና ማጥናት አለብን። ስለዚህ አቃቤ ሕግ ቀጠሮ ልንቀጥር ነው፣ ተከሳሽ ጠበቃ ቀርቧል ብለው ጠየቁኝ። ወደ እኔ ዞረው አዎ ቀርቧል አልኩ። ከዚህ በፊት ረጅም ቀጠሮ ነበር የተቀጠርከው። አሁን ግን ለግንቦት 5 ቀን 1992 ዓ.ም ቀጥረናል በማለት ከ4 ወር በኋላ በቀጠሮ ሸኙኝ። ለአንድ ዓመት ያህል underground ከኖርኩ በኋላ በዚህ ክፍል የሚታሰሩ እስረኞች ቁጥር እየጨመረ መጣ። ይህም በመሆኑ ትምህርት ለመማር አስቸጋሪ ሁኔታ ተፈጠረ። እፍንፍን ባለ ጠባብ ክፍል ውስጥም ጤናማ ኑሮ ለመኖር ከበደኝ። ይህን ሁሉ ነገር በጽሑፍ አስፍሬ ወደ ዞን 4 እንድቀየር ለእስር ቤቱ አዛዥ ማመልከቻ አስገባው። የእስር ቤቱ አዛዥ በ underground ውስጥ የሞት ፍርደኛ ብቻ መኖሪያ እንዲሆንና ያልተፈረደብን እንድንወጣ አዘዘ። በጣም ተደሰትኩ። ዕቃዎቼን በሙሉ ሰብስቤ ከ underground ስወጣ ከእስር ቤት የተፈታው ያህል እፎይታ ተሰማኝ። ዞን 4 ስገባ ክርስቶፎል በመፈታቱ ባላገኘውም ከዚህ በፊት የሚያውቁኝ ናይጄሪያውያኖች የሞቀ አቀባበል አደረጉልኝ። ዞን 4ን ከለቀኩ በኋላ አዲስ ለገቡት ናይጄሪያውያኖች የክርስቶፈር ጓደኛ ነው እያሉ ነባሮቹን አስተዋወቁኝ። Underground እያለሁ በምግብ በጣም ተጎድቼ ነበር። ናይጄሪያውያኖች ምግባቸውን ራሳቸው ስለሚያዘጋጁ መንግስት በሚሰጣቸው ሩዝ፣ መኮረኒና ፓስታ ላይ ማጣፈጫ ሱጎ፣ የቆርቆሮ አሳ፣ ሰርዲን፣ ሽንኩርት፣ ድንች፣ ጎመን፣ ወተትና ዱቄት በመግዛት የተለያዩ ምግቦችን ይሰራሉ። ዞን 4 በገባው የመጀመሪያ ምሽት እራት ሲሰጡኝ ቆንጆ ምግብ በማግኘቴ ደስ አለኝ። ናይጄሪያውያኖች የበሬ ቆዳ ይበላሉ። እኔም በሂደት እነሱ የሚሰሩትን ማንኛውንም ምግብ መብላት ተለማመድኩ። የአዲስ አበባ ማረሚያ ቤት በሳምንት አንድ ቀን ለሁሉም እስረኛ በሬ ያርዳል። በእርግጥ የበሬው ስጋ የሚመጣው ከቄራ ነው። በሙስሊሞች የአንድ ወር ጾም ረመዳን ከመስጊድ የሚመጣ የበሬ ስጋ አለ። ለአንድ ወር ያህል በየቀኑ 30 በሬ ይታረዳል። በዚህ ጊዜ ናይጄሪያውያኖች ቆዳውን፣ ሳምባውንና አንጀቱን ይወስዳሉ። ማዕድ ቤት ውስጥ የቆዳውን ፀጉር በእሳት ያቃጥሉትና ቀቅለው በማዳበሪያ ጆንያ ፀሐይ ላይ ይዘርሩታል። ቆዳ ብቻ ሳይሆን ሁሉም አይነት ስጋ፣ ሳምባ፣ አፍንጫ፣ ጆሮ ይቀላቀልና በፀሐይ ላይ ይዘረራል። ፀሐይ በደንብ ከመታው በኋላ ተሰብስቦ በጆንያ ይቀመጣል። ወጥ ለመስራት ሲያስፈልግ ከጆንያ እየወጣ ተከትፎ ይቀቀላል። ሲበስል በጎመን ወይንም በቲማቲም ተሰርቶ ይበላል። ከናይጄሪያውያኖች ጋር አብሬ ብኖርም ብዙ ጊዜን ግን የማሳልፈው በዞን 4 ቤተ መጻሕፍት ውስጥ ነበር። ከማንበብ በሚተርፈኝ ጊዜ በጣም የምቀርበው ሰው ቢኖር ናይጄሪያዊው ሊሮይ ነው። ሊሮይ በጣም ይረዳኛል። ሰውነቱ ግዙፍ ነው። በመንፈሳዊም ሆነ በዓለማዊ ሕይወቱ ጠንካራ ነው። ዞን 4 ከሚኖሩ የውጭ ዜጎች መካከል ሊሮይ በጣም ተሰሚነት አለው። ናይጄሪያውያኖች እግር ኳስ እንዲጫወቱ ስለተፈቀደላቸው በሳምንት 2 ቀን እግር ኳስ ይጫወታሉ። እግር ኳስ መጫወትን ከልባቸው ነው የሚወዱት። ተመራርጠው በ100ና በ50 ብር ነው የሚጫወቱት። በጨዋታው መሃል የሚፈጠረው ስህተት ሲጨቃጨቁ የሚጣሉ ይመስላል። ቀኑን ሙሉ ሲከራከሩ ይውላሉ እንጂ አይደባደቡም። አንድ ቀን ሊሮይ ኳስ ሲጫወት በድንገት ጸብ ይነሳል።
አምስት ናይጄሪያውያኖች ሊሮይን ከበው ሲጨቀጭቁት ከርቀት አየው። ይገፈታተራሉ። ሊሮይ ለአምስት ሆኖ የሚደበድቡት መስሎኝ እየሮጥኩ ሄጄ አንዱን ናይጄሪያዊ ከኋላ በቦክስ ስመታው ወደቀ። ሌሎች ናይጄሪያውያኖች ምን መጣብን ብለው በድንጋጤ እየሮጡ ተበተኑ። እያሯሯጥኩ በድንጋይ ሩምታ ሳወርድባቸው ሊሮይ ከኋላ ሆኖ "No, no, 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 ዳንኤል, no" እያለ ይጮኻል። ቆሜ ጠበቅኩትና ምን እንደሆነ ስጠይቀው በመካከላቸው ምንም አይነት ጠብ እንደሌለና ሰላም መሆኑን ነገረኝ። በጣም ገረመኝ። ሊሮይ አቅፎኝ እየሳቀ ወደ ክፍላችን ሄድን። አምስቱ ናይጄሪያውያኖች የዞን 4 ክልል ሻለቃ ቢሮ ገብተው በድንጋይ ደበደበን ብለው አመለከቱ። በሻለቃው ትዕዛዝ ለ4 ቀናት ያህል እጆቼንና እግሮቼን በሰንሰለት ታስሬ ለብቻዬ አንድ ክፍል ውስጥ ታሰርኩ። ከ4 ቀን በኋላ በሊሮይ አስተባባሪነት ራሳቸው ናይጄሪያውያኖቹ የዞን 4ን ሻለቃ ለምነው አስፈቱኝ። ከሁሉም ጋር ታረቅን። ኳስ ሜዳ በተፈጠረው ድብድብ ሁላችንም ተሳሳቅን። የኔና የሊሮይ ወዳጅነትም ይበልጥ ተጠናከረ። ግንቦት 5 ቀን 1992 ዓ.ም. በነበረኝ የፍርድ ቤት ቀጠሮ ዳኞች የምስክሮችን ቃል ለመስማት በመወሰናቸው ከቀኑ 8 ሰዓት ዳኞች የምስክሮችን ቃል ማድመጥ ጀመሩ። አቃቤ ሕጉና የእኔ ጠበቃ ቆመዋል። እኔም የተከሳሽ መቆሚያ ሳጥን ውስጥ ቆሜ የምስክሮቹን ቃል አዳምጣለሁ። አቃቤ ሕጉ አንደኛው ምስክር መጠየቅ ጀመረ። ስሞን ማን ልበል? ወይዘሮ አበባ ሸዋዬ። ዕድሜ? 32። ስራው ምንድን ነው? ነጋዴ ነኝ። አድራሻ? ሐረር ከተማ ከፍተኛ 2 ቀበሌ 17 የቤት ቁጥር 856 ነዋሪ ነኝ። ተከሳሹን በአካል አይተውት ያውቃሉ? አዎ፣ አይቼው አውቃለሁ። ከተከሳሹ ጋር ጸብ ወይንም ዝምድና አላችሁ? የለንም። ወይዘሮ አበባ፣ እስቲ ድርጊቱ በተፈጸመበት ዕለት ስላዩት ሁኔታ በግልጽ ለክቡር ፍርድ ቤቱ ቢያስረዱ። አቶ እንዳላለሙ የስራ ደንበኛዬ ናቸው። ዕቃ ከሳቸው ላይ ነው የምገዛው። የአቶ እንዳለን ልጆችንም አውቃለሁ። ሐምሌ 4 ቀን 1988 ዓ.ም ከቀኑ 9 ሰዓት አካባቢ መርካቶ አቶ እንዳለ ሱቅ ውስጥ ነበርኩኝ። ባንኮኒ ተደግፌ ቆሜ ነበር። ተከሳሹ ወደ ሱቁ ገብቶ አቶ እንዳለን ገንዘቤን ስጡኝ እያለ መናገር ጀመረ። አቶ እንዳለም ምንም ሳንቲም አልሰጥህም ሲሉት ኃይለኛ ጭቅጭቅ ተፈጠረ። ከሌሎች ገበያተኞች ጋር ሆነን ጭቅጭቁን ለማብረድ ብንሞክርም ተከሳሹ ከኪሱ ቦምብ አውጥቶ ይሄ ቦምብ ፍርዱን ይሰጠናል ሲል ደንግጬ እየሮጥኩ ከሱቁ ወጣው። ሌሎቹም እየተጋፉ ወጡ። ከሱቁ ወጥቼ ከበሩ ላይ አለፍ እንዳልኩ የፍንዳታ ድምፅ ሰማው። በድንጋጤ ወደቅኩ። ራሴን ስቼ ነበር። ወዲያውኑ ፖሊሶች ይዘውኝ አራተኛ ፖሊስ ጣቢያ የምስክርነት ቃሌን ሰጠው። ከፖሊስ ጣቢያ ስወጣ ዮሴፍ እንዳለ በፍንዳታው መሞቱን ሰማው። አቃቢ ሕጉ ጥያቄውን ጨረሰ። መስቀለኛ ጥያቄ አለ ብለው የመሃል ዳኛው ጠበቃውን ጠየቁ። የለኝም አለ ጠበቃው። የመሃል ዳኛው ሁለተኛው ምስክር እንዲቀርብ ሲያዙ አቶ እንዳለ አለሙ ከመቀመጫቸው ተነሱ። አቃቤ ሕጉ የተለመዱ ጥያቄዎችን ማቅረብ ጀመረ። ስሞን ማን ልበል? አቶ እንዳለ አለሙ። ዕድሜ? 60 ዓመቴ ነው። መተዳደሪያ ስራው ምንድን ነው? ነጋዴ ነኝ። አድራሻ? አዲስ አበባ ወረዳ 6 ቀበሌ 14። ተከሳሹን በአካል አይተውት ያውቃሉ? አዎ፣ አይቼው አውቃለሁ። ከተከሳሹ ጋር ጸብ ወይንም ዝምድና አላችሁ? ዝምድና የለንም። ከሐምሌ 4 ቀን 1988 ዓ.ም ጀምሮ ግን ጸበኞች ነን። በእርግጥ ተከሳሹን የማውቀው ከዚህ ቀን በፊት ነው።
ወንጀሉ በተፈጸመበት ዕለት የነበረውን ሁኔታ በግልጽ ለክቡር ፍርድ ቤቱ ያስረዱ። ተከሳሹ ሐምሌ 1 ቀን 1988 ዓ.ም እኔ ዘንድ መጥቶ ልጅ ሰለሞን ከእኔ 1 ሚሊዮን ብር ወስዶብኛል፣ ስለዚህ ገንዘቤን አሰጠኝ አለኝ። የምን ገንዘብ አልኩት። አብረን የምንሰራበትን ገንዘቤን ክዶኛል አለኝ። እኔ የማውቀው ነገር የለም ስለው እየዛተብኝ ሱቄን ለቆ ሄደ። እንደገና ሐምሌ 2 ቀን 1988 ዓ.ም ከቀኑ 6 ሰዓት ላይ ስልክ ደውሎ ያለህን ገንዘብ እንድታስቀምጥ አለበለዚያ በሕይወት ፍረድ ብሎ ስልኩን ዘጋብኝ። እኔም ሁኔታውን እንግዳ ነገር ስለሆነብኝ ዝም አልኩ። ሐምሌ 4 ቀን 1988 ከቀኑ 8 ሰዓት አካባቢ ምሳ በልቼ ሱቅ ገባሁና ገበያተኛ ማስተናገድ ጀመርኩ። በዚህ ጊዜ እጁን በኪሱ አድርጎ ወደ ሱቅ ውስጥ ገባ። እንደገባም ቀደም ሲል በስልክ ያቀረበልኝን ጥያቄ በድጋሚ ጠየቀኝ። እኔም የምን ገንዘብ ነው እባክህ ተወኝ ስለው ወዲያውኑ በኪሱ የያዘውን ቦምብ አውጥቶ ማስፈራራት ጀመረ። ገበያተኞች ላይ ጉዳት እንዳያደርስ ብዬ ሁሉንም አስወጣሁኝ። የማትሰጠኝ ከሆነ አጠፋሃለሁ ብሎ ቦምቡን ወረወረው። የተወረወረው ቦምብ ልጄን ወዲያውኑ ገደለው፣ እኔንም አቆሰለኝ። ከተከሳሹ ጋር በከባድ ትግልና ትንቅንቅ ላይ እንዳለን ፖሊሶች በቁጥጥር ስር አዋሉት። በፍንዳታው በሱቅ ውስጥ የነበረኝ ንብረት በሙሉ ወድሞብኛል በማለት አቶ እንዳለ አለሙ የምስክርነት ቃላቸውን ሰጡ። በአቶ እንዳለ አለሙ በኩል ያለው ምስክርነት ይበቃኛል አለና አቃቢ ሕጉ ወደ መቀመጫው አመራ። የተከሳሽ ጠበቃ መስቀለኛ ጥያቄ አለ ብለው የመሃል ዳኛው ጠበቃዬን ጠየቁት። የለኝም አለና መልስ ሰጠ። ምንም እንኳን የአቶ እንዳለ የምስክርነት ቃል ቢያስገርመኝም የፍርድ ቤቱን ደንብ በማክበር እኔም ዝምታዬን መረጥኩ። እንግዲያውስ የሶስተኛውን ምስክር ቃል እናድምጥ አሉ የመሃል ዳኛው። ሶስተኛው ምስክር የሆነው የ38 ዓመቱ በላይ ወልደ ጻዲቅ አድራሻውን፣ ስራውንና ዕድሜውን ተናግሮ ሲያበቃ የምስክርነት ቃሉን መስጠት ጀመረ። አዎ ተከሳሹን አውቀዋለሁ። ጸብም ዝምድናም የለንም። የተከሰሰበትንም ምክንያት አውቃለሁ። ሐምሌ 4 ቀን 1988 ዓ.ም ከቀኑ 8 ሰዓት ተኩል ላይ ነው መሰለኝ ተከሳሹ ሟችን የገደለው። ቦምቡ የፈነዳው ሱቅ ውስጥ ነው። እኔ ለማየት የቻልኩት እዚሁ ሱቅ አካባቢ ስለምውል ነው። በዕለቱ ሱቅ ውስጥ ባንኮኒውን ተደግፌ ቆሜ ነበር። ተከሳሹና አቶ እንዳለ ለረጅም ደቂቃ ሲጨቃጨቁ ነበር። በጭቅጭቅ ላይ እያሉ ሟች ከውጭ ወደ ሱቅ ገባ። ሟች ልክ እንደገባ ፈንጂው ፈነዳ። የፈነዳውን ፈንጂ የወረወረው ተከሳሽ ነው። ፖሊስና የአካባቢው ሰዎች ናቸው የሟችን አስክሬን ከሱቅ በር ላይ ያነሱት። ሟቹ ወዲያውኑ ነው የሞተው። በማግስቱ ደብረ ሊባኖስ ተቀበረ። የሟች አባት አቶ እንዳለ ትንሽ ቆስለው ነበር። በፈነዳው ቦምብ ሱቅ ውስጥ የነበረው ንብረት በሙሉ ወድሟል። አቃቢ ሕጉ ጨርሻለሁ ሲል የመሃል ዳኛው የተከሳሽ ጠበቃ መስቀለኛ ጥያቄ አለ ብለው ጠየቁ። የለኝም አለ አሁንም ጠበቃው። ከሌለህ የሚቀጥለው ምስክር ቃል መስማት እንችላለን አሉ። አራተኛው የአቃቢ ሕግ ምስክርነት በአዲስ አበባ የቀበሌ 19 ነዋሪ የሆነው አብደላ ሙደሲር ነበር። ስራው ደላላ፣ ዕድሜው 26 ሲሆን የድለላ ሰራተኛ መሆኑን ለፍርድ ቤቱ ተናገርና መመስከር ጀመረ። ተከሳሹን አላውቀውም። ያየሁት ወንጀሉን የፈጸመ ቀን ነው። በዕለቱ የኤሌክትሪክ ማብሪያና ማጥፊያ ለመግዛት ሄጄ ነበር። አቶ እንዳለ እኔ ማውረድ አልችልም፣ ልጄ ይምጣና ያወርድልሃል ብለውኝ ቁጭ ብዬ ስጠብቅ ተከሳሹ ከውጭ ሱቅ ገባ። ልክ ሱቅ እንደገባ ገንዘቤን ስጡኝ፣ ገንዘቤን ስጡኝ እያለ አቶ እንዳለን ጠየቀ። በዚህ ጊዜ አቶ እንዳለ የምን ገንዘብ ሲሉት ተከሳሹ ከኪሱ ውስጥ ቦምብ አወጣ። ዛሬ ለይልናል አለና በእጁ የያዘውን ቦምብ በአፉ ነቅሎ ያዘው። እኔና ሌሎች የሱቅ ውስጥ የነበሩ ሰዎች ፈርተን እየሮጥን ወጣን። ፖሊስ ጠርቼ ስመጣ አካባቢው በፍንዳታ ተናወጠ።
ቦምቡን የወረወረው ተከሳሹ ነው። የማውቀው ይህንኑ ነው። በፈነዳው ቦምብ የተመታው ዮሴፍ ሱቁ በር ላይ ተዘርሮ አይቻለሁ። ከዮሴፍ ሌላ ጉዳት የደረሰበት ሰው አላየሁም። የአቶ እንዳለም መጎዳት የሰማሁት ሰዎች ሲያወሩ ነው ብሎ ንግግሩን ጨረሰ። አምስተኛው ምስክር በጥበቃ ስራ ላይ የነበረ ፖሊስ ነበር። እዛው መርካቶ አካባቢ ስለነበርኩኝ የፈንጂ ድምፅ ሰማሁኝና ወደ ፍንዳታው ቦታ ሄድኩኝ። የሱቁ መስታወት ተሰባብሯል። በር ላይ አንድ ሰው ወድቋል። ሱቁ ውስጥ ስገባ ተከሳሽ ወደ በሩ ሲወጣ አየሁት። አለመጎዳቱን አረጋግጬ አንድ ቦታ አሳረፍኩት። ሌሎች የፖሊስ አባላት ቦታው ላይ ሲደርሱ ተከሳሽን ይዘን ወደ ፖሊስ ጣቢያ ወሰድነው። በር ላይ ወድቆ የነበረ ሰው መሞቱን ሰምቻለሁ ብሎ ባጭሩ መሰከረ። አቃቢ ሕግ የሰው ማስረጃ አበቃሁኝ፣ የጽሑፍ ማስረጃ እንዳቀርብ ይፈቀድልኝ ዘንድ ክቡር ፍርድ ቤቱን እጠይቃለሁ አለ። ዳኞቹ እንዲያቀርብ ፈቀዱለት። የሐኪም ማስረጃና ወንጀሉ የተፈጸመ ዕለት እኔ ለፖሊስ ጣቢያ የሰጠሁትን ቃል በጽሑፍ ማስረጃነት እንዲያዝለት ለዳኞች ሰጠ። ተከሳሽ የመከላከያ ምስክር ማቅረብ ትችላለህ። የመከላከያ ምስክር ለመስማት ለመስከረም 20 ቀን 1993 ዓ.ም ቀጥረናል ብለው ዳኞቹ ችሎቱን ዘጉ። ያለምንም እንቅፋት በጥሩ ሁኔታ እንደተመሰከረብኝ ገባኝ።